እኔ አንተ ቤት እኔ አንተ ፊት ከእግዚአብሔር የሚላክ ባህሩስ ምንድነው? የበረሃ ዋዕይ ክንፉን ጋርዶልኛል ሚካኤል ከሰማይ። ባህሩስ ምንድነው? የበረሃ ዋዕይ ክንፉን ጋርዶልኛል ሚካኤል ከሰማይ። ሚካኤል ወዳጄ የነፍሴ ደጋፊ ያሳደገኝ መልአክ ክፉን አሳላፊ ከጎኔ ማይለይ በዘመኔ ሁሉ ማዕበሉን ቀዘፍኩት በርቶልኝ ጸዳሉ። ከጎኔ ማይለይ በዘመኔ ሁሉ ማዕበሉን ቀዘፍኩኝ በርቶልኝ ጸዳሉ። በክንፎቹ ጋረደኝ ከረጋሚ ዋዳነኝ ሚካኤል መራኝ ከፊቴ በረታው ጸና ጉልበቴ። ሚካኤል መራኝ ከፊቴ በረታው ጸና ጉልበቴ። ዝማሪያችን ይቀበልልን። እግዚአብሔር ይስጥልኝ።
ዝማሬ መላእክት ያሰማልን። አስታውሳለሁ በዚህ መዝሙር ንፋሱ ራሱ ይዞ ሊሄድ ነው የሚመስለው ውል ውል እያልኩኝ አስታውሳለሁ። በጣም ደስ የሚል ዝማሬ ነው። እናመሰግናለን ዲያቆን።
አሜን አሜን አሜን። እሺ ማማዬ፣ ያው ከዛ ጀምሮ እዚህ ድረስ አለን በርትተን፣ አንቺንም አበርትቶ እግዚአብሔር ስለዚህ ሰዓት ያደረሰን እግዚአብሔር ይመስገን። ዝማሪያችን ይቀበልልን። አሁንም እግዚአብሔር ይስጥልኝ ብሩኬ። ብሩክ ተኛ እንዴ? ብያችኋለሁ እኮ ብሩክ ይተኛል ከሆነ ጊዜ በኋላ። በቃ ይኸው ነው። እኔ ብሩክ ዘምር ካለኝ ልተኛ ነው ማለቱ ነው። አጅበኝ ማለቱ ነው ሲተኛ። እና ሌሎቻችሁ እንዴት ናችሁ? የሌለ ነገር ሊሆን ነው አሁን። ጀሪ ያለሽ? ብቻዬን ቀረው እንዴ?
አለን ዲያቆን አለን።
ኧረ ተው ተናገሩ እንዴ ተናበቡ።
ዝማሬ መላእክት ያሰማልን ዲያቆኔ በእድሜ በጸጋ ይጠብቅልን።
እኔማ ሰማለሁ ዝማሬ መላእክት። የተኛ አይደለ?
አረ ምን እተኛለሁ? ቶሎ አላነሳ እያለኝ ያሬድዬ እንትኑ እንትን እያለችብኝ።
ምኑ ሰው የማይክሮፎን
ውሸቱን እኔ ቴሌግራም ደውዬለት ውሸታ እኔ ደውዬልህ አይደል?
ማማዬ እ?
ድምፁ ምስኪን አድርጎ አንጀሌ ማማዬ ያለሽ አይደለም እንድትይው።
በእውነት ያሬድ የዲቺ ዝማሬ በጣም ነው በክንፎቹ ጋረደኝ ትዝ ይለኛል። ስንት ዓመት ሆነው ያሬድ? 2 ዓመት አላለፈው? ኧረ አለፈው።
ያልፈዋል ያልፈዋል ያልፈዋል። አዎ።
እኔ ራሴ እዛ ላይ የነበረችው እሷን ቪዲዮ ትዝ ይልህ ከሆነ እንትን ብለናት ነበርና ምርቃቷ ጊዜ ትዝ ይልህ ከሆነ እና በቃ እዛ ላይ ያለው physical እንትን የራሱ ልዩነት በጣም ነው የሚገርመኝ ጌታ እና አለን ዝማሬ መልአክ እኔ እኮ አንድ እንዲጨምረን ነበረ እንትን የሚያልኩት።
ልተኛ በዛው።
ኧረ በስመ አብ ተኝቼ እኮ አይደለም አልነሳም እያለኝ ነው ያሬድዬ፣ ቶሎ አላነሳ እያለኝ።
ለምንድን ነው የምታመሸው ግን?
ምን አልከኝ ያሬድዬ?
ለምንድን ነው የምታመሸው አልኩኝ።
እነግርሃለሁ።
ነው እንዴ? እሺ መልካም። እሺ በቃ ቀጥሉ። እንግዲህ ዛሬ እንዲያው ብቻ ቅድም እህታችን ስታቀርብ ይሄ ትረካው ብዙ ነገር ስላስታወሰኝ እንዲያው ደስ ስላለኝ ነው። እና በርቱን። እንደዚህ ያስፈልጋል ይመስለኛል። አንዳንዴ ከጭቅጭቅ ወጥተን ከምን ወጥተን እንዴት ነሽ ደህና ነሽ ወይ መባባል፣ እንዴት ነህ ደህና ነው ወይ መባባል I think ጥሩ ይመስለኛል። ብዙ እንደዚህ ስለማንጠያየቅ ብዙ ወንድምና እህትነታችን እየሻከረ በብዙ ሳንቃርብ እየቀረን ስለሆነ I think እንዲህ ሲሆን ጥሩ ነው። አንዳንዴ አልፎ አልፎ አለፍ አለፍ ብሎ መገናኘቱ ጥሩ ነው ብዬ አስባለሁ። እና አሪፍ ነው ያረከው ብሩኬ፣ እንኳን ከፈትክል እንኳን ሰበሰብከ ማለት ነው።
አሚን ያሬድዬ፣ እንትን ድራማው በጣም ተመችቶናል። ምንድን ነው ስሙ ትረካው እያሉ ነው ብዙ ሰዎች።
አዎ። ወይ ትረካ እንደዚህ ዝም ብሎ አግዳሚ ወንበር ምናምን መፈለግ አለብኝ። አግዳሚ ወንበር ምናምን ፈልጌ ከዛ እንደዛ ነበር የምናደርገው። ቆይ እስቲ መጽሐፌን እፈልግና ምንም ችግር የለውም መጽሐፌን ላግኝና ትረካ መጽሐፍ አለ እና እሱን መጽሐፍ ባገኘው በአንዳንድ ደስ የሚሉ የመነኮሳት ታሪኮች አሉ እና እሱንም እናነሳለን። መጽሐፍ ነበር አይደል ብሩኬ? የሆነ የትረካ መጽሐፍ መንፈሳዊ ትረካዎች ያለበት።
አዎ አሉ አሉ።
አዎ።
እንትንም ነበር እኮ በፊት እዚህ ልከ ነበረ ያሬዲ፣ የአንድነት ጉባኤ 1000 ምናምን ሰው ያኔ ነው የለመድነው። በጣም ያኔ የዛ ጊዜ በጣም ሁሉም ሰው አንድ ላይ ይሰባሰብና በቃ የሚገርም ጊዜ ነበር ጌታ።
አዎ በጣም በጣም ስንት እኮ አልፏል እኮ፣ እግዚአብሔር ይመስገን። ትልቅ ነገር ነው። እንደዚህ ጸንቶ ራሱ መበርታታችን እግዚአብሔር ማበርታቱ ስንቱ ካደ ከእምነት ወጣ። ይኸው ጸንተን አለን እና ተመስገን ነው ተመስገን ነው። እንግዲህ ብሩኬ አትነካኩኝ እናንተ ሰዎች፣ በቃ mute ላድርግ።
አይ ያሬዲ፣ በእውነት በጣም ረጅም ጊዜ እጅግ ደስ ያለ በጣም የሆነ የሚናፍቅ ነገር አለው እንትኑና ለዛ ነው ያሬዲ በእውነት በድጋሚ ዝማሬ መላእክትን ያሰማልን። በጣም ነው የምናመሰግነው። እሺ ማይሻ አለሽ?
ሲና ጥያቄ ብላ የጻፈችው ከሚካኤል በቀር የሚያጽናናኝ የለም የሚለው I don't know ጥያቄዋ ምን እንደሆነ ግን አልገባንም ጥያቄው ራሱ። ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ፣ ለዳንኤል የተገለጠው መልአክ ማለት ነው። በዚህም ነገር ከአለቃችሁ ከሚካኤል በቀር ማንም የሚያጽናናኝ የለም፣ አብራራልኝ። እውነት እኮ ነው። ታዲያ ምንድነው ጥያቄው? ሚካኤል አጽናኝ ነው። ጥያቄ አልገባንም። ገብተሽ ወይ ዲያቆን ጠይቂ።
ማነች?
ሴና ናት መሰለኝ። የሚገርመው ነገር መዝሙር አለን ራሱ ይህን የዳንኤል ያለውን ከሚካኤል በቀር የሚያጽናናኝ የለም፣ ረዳት እርሱ ነው በመከራዬ ቀን የሚል መዝሙር አለን። ሚካኤል ነው እና ከሚካኤል በቀር የሚያጸናኝ ካለቃችሁ ከሚካኤል በቀር በዚህ ነገር የሚያጸናኝ የለም። ብዙ ነው ስለ ሚካኤል። ዳንኤል እና ሚካኤል ብዙ በጣም ብዙ ይገናኛሉ። በተለይ ለዳንኤል በጣም ብዙ ሚካኤል እየመጣ ብዙ ረድቶታል። ሚካኤል ብቻ አይደለም by the way ገብርኤልም ለዳንኤል ይመጣለት ነበረ። እንግዲህ I think ብዙ ፕሮቴስታንቶች ይሄን አያውቁም። ገብርኤል በብሉይ ኪዳን እንደሚገለጥ ተገልጦ እንደነበረም እንዲያውም እየበረራ መጣ ይለዋል ዳንኤል።
እየበረረ መጣ፣ ታላቁ መልአክ ገብርኤልም እየበረረ መጣ ይለዋል። እና መላእክትማ የሚጠብቁን፣ የሚራዱን፣ የሚያግዙን ናቸው። ዕብራውያን ላይ ጽፎልን አይደለ? ስለዚህ ምንም የሚደንቅ ነገር የለውም። እና ገስቲ ወይ በኋላ በደንብ
ምናልባት ጨማቂ ጅብሪል ጋር ተነጻጽሮ ከሆነ ግራ ሊያጋባ ይችላል።
ጨማቂ ጅብሪል።
አይ አይ ማማዬ የምን ጭማቂ ውስጥ ገባሽ ደግሞ? ማሂሽ አለሽ?
እኔ ነው ባሩኬ?
አዎ ሰላም በይን ብዬ ነው።
አለው ሰላም ብያለሁ ሁላችሁም። ሰላም ክርስቶስ ከሁላችሁም ጋር ይሁን።
አሜን አሜን። እዩ እዩ አለሽ? እሺ ኤዲ።
ዝም ዝም ብሏል። ዝም ዝም ብሏል። አንድ መጽሐፈ መነኮሳት ላይ ትዝ ያለኝን ልበልላችሁ። መቅዳት ግን አይቻልም፣ እንዳትቀዱ። እንዲያው ገዝቻለሁ። ማማ የእጅሽ ይረፍ። እውነቴን ነው። ማንም ሰው እንዳይቀዳ አደራ፣ አደራ፣ አደራ። እውነቴን ነው። ማንም ሰው እንዳይቀዳ ተናግሬያለሁ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንዲያው ዛሬ ትዝ ቢለኝ በአንድ ገዳም እንዲያው ለጉብኝት ሄጄ ሩቅ ከመሆን የተነሳ ድካም ነበረው። ግን ደግሞ ድካሜን ችዬ በረከትን ፍለጋ ታግሼ ሄድኩ። ይገርማችኋል፣ ገዳሙ ጋር ስደርስ ንፋሱ እንዲያው አረንጓዴነቱ ነፍስን ርፍ ያደርጋል። በዛ ገዳም ስደርስ አንድ መነኩሴ መጡ። ይግቡ አባቴ ይግቡ ይግቡ አሉኝ ከሩቅ። ምንድን ነው? ማናቸው እኚህ? የት ያውቁኛል ብዬ ጸጥ ብዬ ባለሁበት ሆኜ ጠብቃቸው ጀመር። እኚህም መነኩሴ ፈጠን ፈጠን እያሉ አይገቡም እንዲህ አባቴ አሉኝ። እሺ አባ እገባለሁ ብዬ እግራቸውን ጎንበስ ብዬ ጉልበታቸውን ስሜ ገባሁ። ኧረ ኧረ አይገባም፣ ይነሱ ይነሱ አሉኝ። እሺ ብዬ ወደ ውስጥ ዘለቅ። የሚገርመው ጸሎቱ ማዕዛው ልብን ስውር የሚያደርገው የአባቶቻችን ጸሎት አይግሩም አይ እግዚአብሔር በዚህ ገዳም ውስጥ በዚህ በረሃ ውስጥ ሰውና መላእክት እግዚአብሔርን ሲያመሰግኑ አየሁ። ወይ ግሩም! ምነው ዛሬ በሞትኩ እዚሁ በቀረው ብዬ አሰብኩ። አንድ ጺማቸው የተንዠረገገ ፊታቸው ላይ የእግዚአብሔር ጸጋ የሚነበብባቸው አባት መጡ።
ጎርነን ባለ ድምፃቸው ማን ልበል እርስዎን እንኳን በሰላም መጡ አሉኝ። አባቴ ይፍቱኝ ይባርኩኝ ብዬ መስቀላቸውን ከእጃቸው ተሳልሜ ወደ አዲን ገረገራ ገባን። በሉ እንግዲህ ልንገሮት ብለው ታሪክ ይነግሩኝ ጀመር። አስቀጥሎ ግን ለምን መጡ ብለው ሳይጠይቁኝ በዛ በጎርነ ድምፃቸው የገዳማችን ብዙ ጸጋ እግዚአብሔር የበዛበት ነው፣ እስቲ አንድን ታሪክ ልንገሮት አሉኝ። እሺ አባቴ ብዬ እሰማቸው ጀመር። በአንድ ገዳም ነው አሉ መነኩሴው ወጣትነት ይዞት የስጋ ፈተና አሸንፎት ብዙ ይታገለው ነበር። ፍትወት ቢጾም ቢጸልይ ቢሰግድ አልተዋለው። መነኮሳቱ ሲተኙ ጠብቆ ከገዳሙ ራቅ ብሎ ወደ ከተማ ገብቶ አንዲትን ሴት ቆቡን አውልቆ ቀሚሱን አውልቆ አንዲትን ሴት ይዞ ወደ ገዳም መጣ። ሴቲቱም ወዴት ነው የምትወስደኝ? ይሄ ገዳም አይደል እንዴ? አለችው። እርሱ ግን አይ ማረፊያዬ ነው ማረፊያዬ ነው፣ እንዲያው ሲነጋ ትወጫለሽ፣ ግድ የለም ግቢ አላት። ሴቲቱም ምን ቸገረኝ አንተ ካልክ በራስ ላይ ነው ግን ቁጣን የምታመጣው። ፍትወቱ ተቃጥሎበት የስጋ ስሜቱ ነዶበት ስለነበር እንዴት ያስተውል? እንዴት ጸጋውን ያስተውል? ተፋጥኖ ተቻኩሎ ወደ በዓቱ ይዟት ገባ። መነኮሳቱ ሲተኙ ጠብቆ ይህን ጊዜ የሴቲቷን ድምፅ ለካ የሰማ መነኩሴ ነበር እንቅልፍ ያልወሰደው እያሉ እያሳሉ መሀል መሀል ላይ እርጅና የተጫጫነው ሳላቸውን በድምፃቸው በገጻቸው በሳላቸው ያስታውቃል። አስለው ትንፋሻቸውን ከሰበሰቡ በኋላ ቀጠሉ። ይህም መነኩሴ ይህችን ሴት ይዞ ገባ። እንቅልፍ ያልተኙት መነኮሳት መሃል አንዱ ምንድን ነው የምሰማው? የምን ሴት ድምፅ ነው የምሰማው? ብሎ ነቃ። ተፋጥሮም ወደ መነኩሴው በዓት ሄደ። ይህን ጊዜ በሩን ቢከፍት መነኩሴው ከሴቷ ጋር ሊተኛ ሲዘጋጅ ያ መነኩሴ ያየዋል። ይህን ጊዜ ጮኸ። ይህን ጊዜ ሮጦ ለአበምኔቱ ነው የምነግርብህ ይህን ነውር ይህን መርከስ ብሎ ሊወጣ ሲል ይህ መነኩሴ ለምኗል። ፈተና በዛብኝ፣ ስጋ አስቸገረኝ፣ ፍትወት አስቸገረኝ፣ ምን ላርግ አባቴ ብሎ ይማጸነው ጀመር። ገበናዬን ደብቅልኝ፣ ወንድምህ አይደለው አሳልፈህ አትስጠኝ እያለው ይለምነው ጀመር። ይህ መነኩሴ ግን አይሆንም፣ አይሆንም፣ ገዳማችንን የሚያረክስ ስራ ልሰራ ነው፣ እግዚአብሔር አጋልጦሃል፣ አልተውህም ብሎ ይህን መነኩሴ ትቶት ሮጠ። ለገዳሙ አበምኔትም ለብዙዎች ገዳማንም ነገረ። ሁሉም ከበዓታቸው ወጡ። የገዳሙንም አበምኔት ሄዶ አባቴ ይገርሞታል፣ እገሌ የሚባለው አባ እገሌ እኮ ሴት ይዞ እኮ አገኘሁት፣ ኑ ይከተሉኝ ላሳዮት ይላቸዋል።
እኚህ አባት በጸሎት የበረቱ የተጉ ነበሩና ሁሉን ከቤታቸው ቁጭ ብለው ይመለከቱ ነበር በመንፈስ ቅዱስ መሪነት። ይህን ጊዜ እኚህም አባት አበምኔቱ ይህ መነኩሴ መጥቶ አባ ገሌ ሴት ይዞ ገባ ሲላቸው አስቀድመው መነኩሴው ከመምጣቱ ያውቁ ነበርና ደንገጥ ብለው ምንም እንዳላዩ ሆነው የበቁ አባት መሆናቸው ኃጢአትን አሳልፎ ለመስጠት ልቦናቸው የማይፈልግ ስለሆነ አያረገውም ልጄ፣ አያረገውም፣ በፍጹም አያረገውም ብለው የሚከራከሩ ጀመር። ይህ ጊዜ መነኩሴው ኧረ አባቴ በዓይኔ አይቻለሁ፣ በዓይኔ አይቻለሁ፣ ከሴት ጋር ነው ሊተኛ ሲል ደርሼበታለሁ፣ ተኝቶም ሊሆን ይችላል ይሄኔ ብሎ ክሱን አበዛ። አበምኔቱ ግን እግዚአብሔር የገለጠላቸውን የልጃቸውን ኃጢአት ድብቅ አድርገው ልጅ አያረግም እኮ ነው የምለው፣ ውሰዱኝና እንጎራረድ አሉ። ይህ መነኩሴም ይህን አባት አይቻለሁ፣ በዓይኔ በብረቱ አይቻለሁ፣ አባቴ እንሂድ እንሂድ አሳዮታለሁ ይህን ጉድ እያለ የወንድሙን ገበና ለመግለጥ እየተቻኮለ በውስጡም ደስ እያለው ዛሬ ጀብድ ሰራው የሚጠቅም ነገር አረኩ እያለ በውስጡ እኚህን አበምኔት ከኋላ እርሱ ከፊት እየቀደመ መነኮሳቱም ሁሉ ይህን ጉድ እንስማ ብለው ሄዱ። ይህን ጊዜ አበምኔቱ ከዛ መነኩሴ በዓት ሊደርሱ አንድ አምስት ስድስት ምዕራፍ ቢቀራቸው ከሩቅ ሆነው እያሉ ሆን ብለው ድምፃቸውን ያሰሙ ጀመር። ይህን ጊዜ ይህ በቤት የነበረው መነኩሴ ግራ ገባው። የት ያርጋት? በዓቱ እንደሆነች ትንሽዬ ናት። የት ይደብቃት? እኚህም አባት ድምፃቸውን እያሰሙ ጠጋ ይሉ ጀመር። ይህን ጊዜ ይህ መነኩሴ አጠገቡ የነበረውን ቅርጫት አንስቶ ከደነባት፣ ሸፈናት፣ በጨርቅም ሽፍን አረገው። አበምኔቱም በሩን አንኳኩተው አባ ገሌ ክፈት አሉት። ያን ጊዜ ያ መነኩሴ በሩን ከፍቶ ግቡ ግቡ አባቴ፣ መነኮሳቱን ወንድሞቹንም ይግቡ መነኮሳት ወንድሞቼ ግቡ ይል ጀመር። ያ ከሳሽ የነበረው መነኩሴም እንዴ አይቻት አልነበር እንደ ሴቷን የት ደበካት? የት አስወጣሃት? ይለው ጀመር። አበምኔቱም እግዚአብሔር መንፈስ ቅዱስ የልጃቸውን ኃጢአት በደል ቢያሳያቸውም ግን መግለጥ አልፈለጉምና ሄዶ ሴቲቱ ያለችበት ቅርጫት ላይ ቁጭ አሉ። ከዛም እንዲህ አሉ አበምኔቱ መነኮሳቱን ሁሉ፣ በሉ ፈትሹ ፈትሹ፣ ልጄ እተማመንበታለሁ፣ እዚህ ግቢ ውስጥ፣ እዚህ በዓት ውስጥ፣ እዚህ ገዳም ውስጥ ሴት ይዞ አይመጣም ብለው ይከራከሩ ጀመር። እግዚአብሔር መንፈስ ቅዱስ በልቦናቸው የበዛላቸው ጸጋ የበዛላቸው ስለነበሩ የወንድማቸውን የልጃቸውን በደል ክድን ሽፍን ሽሽግ አረጉና መነኮሳቱ ሁሉ ፈለጉ፣ ሴቲቱን ሊያገኙ አልቻሉም። የቀራቸው ሴቲቱ የተደበቀችበት ቅርጫት ነበር። አበምኔቱን ያከብራሉና ተነሱ አባ ለማለት ከበዳቸው። እሳቸው ከተቀመጡበት ቅርጫት ሳይነሱ አውቀው ቁጭ አሉ። መነኮሳቱም አፈሩ። ይህን አባ መነኩሴ ሄደው እግር ላይ ወድቀው ይቅርታ፣ በሐሰት ከሰነሃል፣ በሐሰት ነቅፈንሃል፣ በውሸት ወንጅለናሃል፣ ጠርጥረናሃል ብለው እግሩን እየሳሙ ይቅርታ እየጠየቁ በእንባ ሆነው ወጡ። ይህን ጊዜ ሁሉም ከወጡ በኋላ የገዳሙ አበምኔት ከቅርጫቱ ሳይነሱ መነኮሳቱን በሉ ሂዱና እረፍት አድርጉ፣ ጸሎታችሁን አደርሳችሁ ተኙ፣ እኔም ልጄን ይቅርታ ልጠይቀው ላወራው እፈልጋለሁ፣ ሂዱ አሏቸው። መነኮሳቱም ሁሉ ወደ የበዓታቸው ሄዱ። ይህን ጊዜ እኛ በመኔት ከቅርጫቱ ላይ ተነስተው በይ ውጪ፣ አንቺ ሴት ከተደበቅሽበት ውጪ ተነሽ አሏት። ይህን ጊዜ ሽምቅቅ ብላ አፍራና እያለቀሰች ቀና ብላት መነኩሴውን ማየት አበምኔቱን ማየት ፈርታ እግራቸው ስር ወድቃ ታለቅስ ጀመር። እኚህም አበምኔት እንዲህ አሏቸው፣ አይዟችሁ፣ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር የሚምር የሚመለስ አምላክ ነው። ዛሬ ለእናንተ እግዚአብሔር ገበናችሁን ሸፍኗል። እንቢ ብትሉ ግን እግዚአብሔር አሳልፎ ይሰጣችኋል። የዛሬውን እንባችሁን እግዚአብሔር ይቀበል። አንተም አባገሌ በዚህ ድካም አትገኝ። እግዚአብሔር ይወድሃል። ንጽሕናህን ቅድስናህን ጠብቅ። እግዚአብሔር አሳልፎ አልሰጠህም። ትዝ ይልህ እንደሆነ ብለው ወደ ሴቲቷ ዞረው ወንጌል ይነግሯት ጀመር። ያቺ አመንዝራ ሴት ትዝ ትልሽ ይሆን ብለው ጠየቋት። እርሷም እኔ ትዝ አትለኝም፣ ማናት እሷ አለች እያለቀሰች። እሳቸውም አይዞሽ ልጄ፣ አይዞሽ አይዞሽ፣ እግዚአብሔር መሐሪ ነው። እግዚአብሔር ሰውነትሽን ይቀድሳል፣ አይዞሽ። አንድ አመንዝራ ሴት ነበረች፣ በመጽሐፍ በወንጌል ተጽፋ እንደምናገኛት አመነዘረች፣ ስታመነዝር አገኘናት ብለው በድንጋይ ሊወግሯት ተዘጋጅተው ድንጋይን ይዘው ወደ ጌታ መጧት። ጌታንም እንዲህ ብሎ ጠየቁት፣ ይህች ሴት ስታመነዝር አግኝተናታል። እንደ ሙሴ ሕግ ተወግራ ተደብድባ ትገደል ይላል፣ አንተስ ምን ትላለህ? አሉት ጌታን። ጌታም ከባቴ አበሳ ቸር መሐሪ ይቅር ባይ ነውና መልካም ሕጋችሁ ይሁን፣ መልካም ነው። ከእናንተ ግን ያልበደለ ቢኖር አንዱን ድንጋይ በመወርወር ይጀምር ቢላቸው አንዳቸው የአንዳቸውን በደል ኃጢአት እያዩ ድንጋዩን ለመወርወር እንዴት ይድፈሩ? ጌታም ጎንበስ ብሎ በመሬት ላይ ጽሑፍን ጣፈ። እያንዳንዱ በግንባሩ ላይ የየራሱ በደል የየራሱ ኃጢአት እያየ እየተመለከተ አንዱ አንዱን እየወቀሰ ተበታተኑ። ጌታም ይህችን ሴት እቅፍ አድርጎ አይዞሽ፣ ከእንግዲህ ግን እንዳትበዲ፣ ምሕረትን ይቅርታን አድርጌልሻለሁ፣ እንዳትበዲ ብሎ በፍቅር እጆቹ በፍቅር ድምፆቹ ተስፋ ሰጣት። ብርሃንን አበራላት፣ ማራት፣ ይቅር አላት፣ በደሏን ከደነላት። ይህች ሴት አንቺ ነሽ። በበደልሽ በስራሽ ብዙ ሊወነጅሉሽ ቢመጡ ጌታ ግን ሸፈነልሽ። ዳግም እንዳትበዲ በርቺ፣ ጹሚ፣ ጸልይ። ወደዛም መነኩሴ ዞር ብለው አይዞ ልጄ፣ እግዚአብሔር ከድኖልሃል፣ አሳልፎ አልሰጠህም፣ ወንድሞቹም መነኩሳቱም አልተሰናከሉብህም። ይልቅ እግዚአብሔር በደልህን ሰውሮ ይቅርታ እንዲጠይቁ አደረገ። ከዚህ በኋላ ግን ብትስት ብትወድቅ እግዚአብሔር ይቅር አይልህም፣ በል ንስሐ ግባ፣ አንቺም ንስሐ ግቢ ብለው እኚህን አባትና ይህችን ሴት እስከ መጨረሻው ድረስ በገዳሙ እንዲጸኑ ሴቲቱም ወደ ምንኩስናው ሕይወት እንድትመጣ አስኬማን ጭነው ወደ ምንኩስናን ሕይወት ተቀላቅለው እስከ እረፍታቸው ዘመን ድረስ ይህቺ ሴት በምንኩስና እግዚአብሔርን እያገለገለች አረፈች። ይህም መነኩሴ እግዚአብሔርን እያገለገለ በጾም በጸሎት እየተጋ እስከ መጨረሻ ሕይወቱ ድረስ አለፈ። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እንደ በደላችን አይደለም፣ እንደ ምሕረቱ ነው። ይህን ነግረውኝ ከገዳሙ በሚሄድበት ጊዜ ይህን ስንቅ አርግ፣ የነገርኩን አስታውስ፣ ወንድምህን ውደድ፣ ወንድምህን አፍቅር፣ የወንድምህን በደል አሳልፈህ አትስጥ፣ ጸልይ፣ አግዘው፣ በድካሙ እርዳው። ያኔ እግዚአብሔር በአንተ ደስ ይሰኛል። ያኔ ክርስቶስ በአንተ ይታያል። በርቱ፣ ጠንክሩ፣ ፍቅርን አብዙ፣ በጎነትን አብዙ፣ ርኅራሄን አብዙ፣ ቸርነትን አብዙ፣ ተዋደዱ፣ ተፋቀሩ፣ ይቅርም ተባባሉ ብለው በመስቀላቸው ባርከው ከዛ ገዳም ስወጣ ይህን ትልቅ ሕይወት አስተምሮኝ ወጣው። ከዛም ቀን ጀምሮ ወንድሞቼን የማፈቅር፣ ወንድሞቼን የምወድ፣ የማልፈርድ፣ እኔ ማነኝ? እኔስ ኃጢአተኛ፣ እኔስ በደለኛ አይደለሁም እያልኩ ስለ ራሴ የምጸጸትና የማለቅስ ሆንኩ። አይ አሁን ትንሽ ደክሞኛል። እንግዲህ ብዙ ያጫወቱኝ ነገር አለ። በሌላ ቀን ደግሞ ነግራችኋለሁ። አሁን እረፍት ላርግ። ሁላችንንም እግዚአብሔር ይጠብቀን፣ ፍቅርን ይስጠን፣ ሰላምን ይስጠን። ደህና አደሩ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን፣ በእድሜ በጸጋ ይጠብቅልን። አሜን አሜን ብያለሁ። ግን በዚህ አጋጣሚ ይቅርታ ይደረግልኝ፣ record አድርጌዋለሁ።
መለጠፍ አይቻልም። ተዉ። እኔ እንዲያው ሰንበት ትምህርት ቤት ስላስታወስ
ማንቂያ ደውል የተሰጠን እኮ ከራሱ record እንዳታደርጉን ማለት በቃ በተቃራኒ ነው። እኛ ደግሞ ምን እንትን የምንለው ቃለ ሕይወት ያሰማልን። በጣም ግሩም ታሪክ ነው። እናመሰግናለን ዲያቆን። Record ተደርጓል።
እኒህ የዲያቆን ድምፅ የማይሰሙ ናቸው። Record ያደርጉ ሁሉ ዲያቆን ቃለ ሕይወት ያሰማል።
አሜን። ሁላችንም ያሰማል።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።
አሜን። ሁላችንም ያሰማል። አሜን አሜን አሜን።
እግዚአብሔር ይስጥልን።
ዲያቆንዬ ቃለ ሕይወት ያሰማልን። በጣም እናመሰግናለን። በጣም ደስ የሚል ነበር። እናመሰግናለን።
አሜን አሜን አሜን። ብሩክ የተኛ ብሩኬ እስኪጫነው ድረስ እንግዲህ ጊዜ ይፈጃል።
ትልቁ ነገር እግዚአብሔር በዛም በዚህ እያደረገ ያስተምረናል። የማይረሱ የሰንበት ትምህርት ቤት ትዝታዎች አሉ፣ ውስጣችን ተተክሎ የቀረ በቃ በጣም በጣም። እና መቃርስ መቃርስ ይባላል ይህ አባት። መጽሐፈ መነ እንግዲህ በደንብ ታሪኮቹ እንደዚህ ሰፊ ናቸው እና መቃርስ መቃሪ ከሆነ መቃርስ አምላኩን መሰለ ተብሎ ይህ ታሪክ ይነገርና የመቃርስ መቃርስ አምላኩን መቃርስ ጌታውን የሚያገለግለውን እርሱ መሰለ። የመቃርስ ሕይወት የክርስቶስ ክርስቶስን መሰለ በሕይወቱ ገበናን እየሸፈነ የሰውን ኃጢአት በደልን መንፈስ ቅዱስ ቢገልጥለት ግን ደግሞ እየሸፈነ የበደለው እንዳልበደለ እያደረገ ሊያሸማቁ ሊያሳፍሩት የወሰዱትን ምንም አልሰራም እያለ እርሱ ግን እየረዳ እያገዘ እየመከረ ተስፋ እየሰጠ መቃሪ ኮነ ከመ አምላኩ እየተባለ መቃርስ እንደ አምላኩ ሆነ እየተባለ እንደ ጌታው ሆነ እየተባለ በጣም የሚደነቅ አባት ናቸውና ብዙ ትምህርት አላቸው። እና እስቲ እንግዲህ ትልቁ ነገር ምን ተማርን ነው እና ፍቅርን፣ ምሕረትን፣ ይቅርታን፣ እህት ወንድምን መያዝ፣ ማቀፍ፣ መሸፈን፣ ማገዝ እነዚህን ሁሉ ነው በዚህ ውስጥ የምንማረው የአባቶች ሕይወት እና በረከታቸው ይደርብን የአባቶቻችን። እግዚአብሔር ይስጥልኝ።
በእውነቱ ያሬድዬ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ያሬድዬ በእውነቱ እግዚአብሔርን እንቱ አልነሳ እያለ ነው። ምንድነው ይሄ ማይኳ አልነሳ እያለች ነው።
አናሳዝንም? አናሳዝንም? ማይኳ አልነሳ እያለች ነው እያለ ስንቴ ስንቴ ሁለተኛው እየተቀሰቀሰ እየመጣ።
ማሜ ላንቺ መርቂው ዲያቆንዬን።
እኔማ መረቅኩ እኮ አንተ እንድትመርቅ ይኸው ቀሰቀስንህ። በል መርቅ።
በእውነት ያሬድዬ በጣም ደስ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ዝማሬ መላእክትን የሚያሰማልን፣ ቃለ ሕይወትን የሚያሰማልን፣ በእድሜ በጸጋ በጤና ያቆይልን። ወላዲተ አምላክ እመብዙኃን ማኅደረ መለኮት የአምላክ እናት የሁላችን እናት አምባችን፣ መጠጊያችን፣ መሸሸጊያችን የመስቀሉ ስር ስጦታችን ድንግል ማርያም እናታችን ኪዳነ ምሕረት እርሷ በዘርፋፋ ቀሚሷ እቅፍ ድግፍ ሽፍን ጥብቅ ክልል ታድርግልን። ገናናው መልአክ ቅዱስ ሚካኤል እርሱ ይጠብቅልን። ገናናው መልአክ ቅዱስ ገብርኤል ጠላትን በሰይፉ ይጣልልን። የበላይ ሰብ እመቤት የያዕቆብ መሰላል የአብርሃም ድንኳን የአሮን በትር ለበላይ ሰብ ነፍስ ዋስ ጠበቃ አለኝታ መከታ ጋሻ እንደሆነች ሁሉ ለአንተም ነፍስ ዋስ ትሁንልን፣ ጠበቃ ትሁንልን፣ አለኝታ ትሁንልን፣ መከታ ትሁንልን፣ ጋሻ ትሁንልን። የዶኪማስን ቤት ያየች ጓዳውን የጎበኘች ለልጇ ያስባረከች የጎደለውን ያስሞላች የሚበልጠውን የሚጣፍጠውን የተሻለውን ያሰጠች እናታችን ድንግል ማርያም እመብዙኃን እርሷ በቤትክ በኑሮክ በሕይወትክ በጓዳክ ሁሉ ትምጣልህ። በጎደለው ታስሞላልህ፣ በሌለው ታሰጥህ፣ ባለው ታስባርክልህ፣ ታስጨምርልህ፣ ታትረፍርፍልህ። የሰው ልጅ እንደ ማር እንስሳ እንደ ሳደድህ እንደ ወይራ ጠንካራ እንደ ዋርካ ሰፍ ያደርግህ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ገነት ግባልን፣ ተስፋ የምናደርጋትን ርስተ መንግስተ ሰማያትን ያዋርስልን፣ ክብር ያድልልን። ዲያቆንዬ።
አሜን። ብሩኬ አሜን አሜን። ሁሌም በቃ ብሩኬ ጋር ስመጣ የአመቱን በጀት ዘግቼ ነው የምወጣው። የአመቱን ስንቄን ሰንቄ የሚቆጨኝ እኔ ሁሌም ባሊ ሳፋ ሳልደቅን ጀሪካን ሳላዘጋጅ ነው ይሄ ሁሉ የተትረፈረፈ ምርቃትና እግዚአብሔር ይስጥልኝ ብሩክዬ፣ ለአንተም እጥፍ ድርብ ሆኖ ይመለስልህ፣ ጸጋን ያብዛልን። እንዲህ የሚመርቅ ከልብ የሆነ ከፍቅር የሆነ ምርቃትን የሚመርቅ ወንድም አያሳጣን፣ ይድረስልን፣ ይሁንልን። ለአንተም ደግሞ እጥፍ ድርብ ሆኖ ይመለስልህ። እግዚአብሔር ይስጥልን ብሩክዬ። ግን አደራ post እንዳታረጉ ምንም በቃ።
መደረግ አለበት እንዴ! ይሄን የመሰለ እንዴት እንደውም ብትሰማው ያሬድዬ በጣም ደስ ይለኛል። እንደው እንትኑን ብትሰማው ጌታን በጣም ደስ የሚል ነበር።
በቃ እንግዲህ ሌሎቻችሁ ደግሞ አየው ነገር በሉን። አላቅም ብሩኬ እንግዲህ መተኛት ካለበት። እሺ በቃ እግዚአብሔር ይስጥልኝ። አታውጡ። በቃ gift ምንም ብዙ ችግር የለውም። በቃ gift ብዙ አልፈልግም እኔና እዚህ ላሉት ወንድሞቼ እህቶቼ ስጡ። እና እንደዛ ነው እላችኋለሁ። በቃ ብሩኬ እግዚአብሔር ይስጥልኝ እንደዚህ ስላገናኘህን። ትንሿ ጥያቄ ነበረሽ እንዴ? ኧረ ወጣች። በቃ ደህና ደሩ ሁላችሁንም። ብሩኬ እግዚአብሔር ይስጥልኝ። እሺ ኧረ ጉድ! ኧረ በቃ ተዉ ተዉ። አይ በቃም እንዴ ምን ሆናችኋል? በቂ ነው እኮ። አረ በቂ ነው። በአባት ድምፅ እንዳልናገር እንዳደነግጡ። በቃኝ። እግዚአብሔር ይስጥልኝ። በወጣ ይተካልኝ። በቂ ነው፣ በቂ ነው፣ በቂ ነው። በቃ ብሩኬ። አይ ብሩክ እስክትጫነ በቃ እንደዚህ ሁን፣ ሳትጠፋው እንደዚህ ሁን፣ ጽና ባለበት።
አዎ እንደዚህ ይሻላል መሰለኝ። ያሬድዬ አሁን አንድ እንትን እንድትናገር ብዬ ነው በዚሁ እና በተለይ እስልምናው ላይ የሚሰሩ ወንዶች እየበሰሉ እንግዲህ አውቀው ክርስቲያን ወንድም እህቶች እየመሰሉ እየመጡ እህቶቻችንን ብዙ ጊዜ እንትን ይላሉ። በውስጥ እያወሩ ምናምን ነገር ሰአዳ ነች ሻአዳ ነው የሚሏት። ሰአዳ ይበሏት ሻአዳ ስሟ ብዙ አትያዝም።
ጻዳ እንዳትል ሻሃዳ ነው። እሺ።
አዎ ሻአዳ እናስይዝሽ ምናምን ባለሽበት ሃይማኖት እኮ ቆይተሽ እንትን ማለት ትችያለሽ ምናምን ብለው ብዙ ነገር የሚያደርጉ በተለይ ወንዶች አሉ እና ለዚሁ ዓላማ ደግሞ ተመልምለው ያው እንደው እንደ እንትኑም ይሄ ምንድነው ስሙ መልከኛ ምናምን የሚባለው አይነት ነገሮች አሉ አይደለ? በቃ እኔን የመሳሰሉ ስቀልድ ነው።
አንተማ አምሳያ የለህም። እሺ።
ያሬድ እና እዚህ ነገር ላይ የሆነ ነገር በልበት ብዬ ነው ያሬድዬ። እህቶቻችን እንዴት ነው መቅረብ ያለባቸው? እንደው ጥሩ ጥሩ ቃል ስለተናገሩ ወይም ጥሩ ጥሩ ነገር ስላሏቸው ብቻ ዝም ብሎ የሚያደምጡትን ነገር ከእምነት ጋር ምን አገናኘው? እነሱንስ ሊጀነጅን ቢመጣ ያው እንግዲህ እንደ አንድ ወጣት ምናምን ከሆኑ እነርሱም የራሳቸውን ደግሞ ህይወት ደግሞ ይኖራቸዋል። እነሱም ማውራት ሲመጣ ሲፈልግ እያወራቸው ወደ ልክ ፍቅር እንደያዛት ሲያረጋግጥ ወደ ሃይማኖት የሚቀይሩት ነገር እንዴት ነው ያሬድ? ይሄ እዚህ ነገር ላይ ትንሽ ነገር ብትልበት ደስ ይለኛል።
ይሄ እኮ ብዙ ጊዜ ተናገርን ብሩክ፣ የሚገርምህ በጣም ብዙ ጊዜ ተናገርን በዚህ ጉዳይ እና እህቶቻችን በምን እንደምናሳስብ አላቅም። ትሞታላችሁ። በቃ እኔ ሁሌም የዛሬውን ደስታ አይደለም ማየት፣ የዘላለም ሕይወት አለ፣ የዘላለም ሞትም አለ። ለጊዜያዊ ደስታ፣ ለጊዜያዊ ጥቅም፣ ለሆነ ነገር ለሆነ ነገር ለሆነ ነገር ብቻ ምክንያት ፈጥራችሁ ከክርስቶስ እቅፍ የምትወጡ ወደ ጨለማ የምትሄዱ ሰዎች ትሞታላችሁ። ሀብታም ባል ስላገባችሁ ወይ ገንዘብ ያለው ወይ six pack ያለው ወይ መልኩ ያማረ ወይ ምንም ብቻ በእናንተ መስፈርት የሆነ ሰው ስላገኛችሁ የዘላለም ሕይወት ያዛችሁ ማለት አይደለም። ትሞታላችሁ። በቃ ጥቅስ ምንም መጥቀስ አልፈልግም፣ ግን ትሞታላችሁ። ከሞት በኋላ ሕይወት አለ። የትኛውን ሕይወት የምትፈልጉት? በሰማይ ድንግልናችሁ የሚገረሰሰው እ በየተራ ወንዶች እየመጡ ከእናንተ ጋር የሚተኙት፣ የአንድ የተለያዩ ሴቶች አንዱ ለአንዱ ወንድ የሚሰጥበት ምንድነው የምትፈልጉት? እውነቴን እኮ ነው። ይሄ ነው የዘላለም ሕይወት፣ ከሞት በኋላ ያለ ሕይወት። ይሄን አይነት ሕይወት ነው የምትፈልጉት? ለብዙ ወንዶች መሰጠት እንደዚህ አይነት ሕይወት ነው የምትፈልጉት? ትሞታላችሁ። መልክ፣ ቁመና፣ ቁንጅና እነዚህ ሁሉ አፈር ናቸው። ቀይ አፈር፣ ወፍራም አፈር፣ ጠይም አፈር፣ ቀጭን አፈር ትሆኑ ይሆናል። አጭር አፈር፣ ረጅም አፈር፣ ብቻ ግን አፈር ናችሁ። ሁሌም ነው የምናገረው ይሄንን። ስለዚህ በዚህ በሚፈርስ ስጋችን እግዚአብሔርን አክብረን እግዚአብሔርን አገልግለን ብናልፍ ይሻላል እንጂ እዚህም ፈርሰን እዛም ፈርሰን እንዴት ይሆናል? ስለዚህ በዛ ላይ ደግሞ በምድር ላይ ያላችሁ ደግሞ ወይ ሶስተኛ ወይ አራተኛ ሚስት ናችሁ። ምክንያቱም ይፈቅዳል ሕጉ። ይህን ቅዱስ ሰውነት አንዱ ባላችሁ የአንቺም የገሊትም ነው፣ የገሊትም ነው፣ የገሊትም ነው፣ አራት እስኪደርስ የገሊትም የገሊቶች ነው። ከአንቺ ጋር ይተኛል፣ ከዛች ጋርም ይተኛል፣ ተመልሶ አንቺ ጋርም ይተኛል። ሰው ምንድን ነው የምትፈልጉት ህይወት? እና እውነታው ይሄ ነው። በቃ እውነታው ይሄ ስለሆነ እባካችሁ በተለይ በአረብ ሀገር ያላችሁ እህቶቻችን I know depressed ትሆናላችሁ። Life ኡ ያስጠላል። ቤት ተዘግቶባችሁ ከሰው ጋር አትገናኙም። አንድ በጣም ይገባናል። ግን ግድ የላችሁም፣ የቅድስና ህይወት ይሻላችኋል። ክርስቶስን አክብራችሁ በሰውነታችሁ ይህን መቅደስ ሰውነታችሁን ጠብቃችሁ እግዚአብሔር ጋብቻ ከሰጣችሁም ከአንድ ሰው ጋር በቃ አለቀ። ሶስተኛ፣ አራተኛ፣ ሁለተኛ ሚስት ሳትሆኚ አንቺና አንቺ ብቻ ሁለቱም አንድ ይሆናሉ እንጂ አራቱም አንድ ይሆናሉ አልተባለም። አራት ነገር አንድ ሆኖ ስለማያውቅ፣ ሶስት ነገር አንድ ሆኖ ስለማያውቅ፣ ስለዚህ አራተኛ ሚስት ሆነሽ እንዴት ሆነሽ ነው ሁለቱም አንድ ይሆናሉ የሚለው የሚሰራው? ስለዚህ በዚህ ሰውነታችሁ እግዚአብሔርን አክብሩት ይላል መጽሐፍ ቅዱስ። መቅደስ ነው ሰውነታችሁ። ስለዚህ በሰማይም በምድርም የዘላለም ሞት፣ የዘላለም ቅጣት፣ የዘላለም መፍረስ እንዳያጋጥማችሁ ክርስቲያን ወንድሞቻችን፣ እናንተም ደግሞ ሰነፍ አትሁኑ እንዴ። ዝም ብሎ ጤና እንዴት ነው፣ ስራ እንዴት ነው አትበሉ። አንዳንዴም ከጤና ከስራ በዘለለ ደግሞ እንዲያው እናንተም አናግሯቸው፣ ተቀራረቡ። የሚያናግራቸውም እኮ ይፈልጋሉ እህቶች። እናንተ ስራ እንዴት ነው ስትሉ በጎን በኩል አጅሬ በጎን በኩል ገብቶ ሌላ ነገር ያወራል። እናንተ ጋር ስትመጣ እህታችን ስራ ነው የምጠይቋት። እንዴት ይሆናል? ስለዚህ በደንብ ክርስቲያን ወንድሞችም ክርስቲያን እህቶቻችሁን ቅረቡ፣ አበርቱ። እውነቴን ነው። ማዳም እንዴት ናት? ምን ይሰራላችኋል? ማዳም ሰልችቷታል እንዴ አንተ ጋር የደወለችው? አንተ ጋር ደውላ ማዳም እንዴት ናት ትላለህ። እኛም ብዙ ጊዜ ስህተት የምንሰራው ይሄንን ነው። እህቶቻችን አንረዳቸውም፣ እህቶቻችንን አናውራቸውም፣ ሀሳባቸውን አንካፈላቸውም። እና ለማዳም የማዳም ባል ይጨነቅ፣ አንተ ምንም አያገባህም። እና እህቶቻችን ከክርስቲያን ወንድሞች ጋር ግድ የላችሁም፣ አውሩ፣ ተነጋገሩ፣ ተቀራረቡ። እግዚአብሔር በዛ ውስጥ ንጹሕ ትዳር ከሰጣችሁ በጸሎት ጠይቁ እግዚአብሔርን። አይዟችሁ፣ የዛሬ six pack ይዞ የመጣው ሰው ነገ ቦርጫም ይሆናል። ምንም ይሄ ዳቴ በቃ ምንም six pack እንደሆነ ምንም ህይወት አይሆንም። እነ baby፣ እነ honey፣ እነ ማሬ፣ እነ አንጀቴ፣ እነ ጨጓራዬ፣ ሆዴ፣ እነዚህ ሁሉ ምንም ምንም ህይወት አይሆኑም። ምንም።
ስለዚህ የትኛው ነው የሚጠቅማችሁ? ከእግዚአብሔር የሆነ ትዳር፣ ከእግዚአብሔር የሆነ ጋብቻ። ሀብትና ንብረት ባለጠግነት ከእናት ከአባት ይወረሳል። ሹካ ማንኪያ ከእናት ከአባት ይወረሳል። አስተዋይ ሚስት፣ አስተዋይ ባል ግን ከእግዚአብሔር ዘንድ ነው። በቃ ስለዚህ እምነታችሁ ሕይወታችሁ ነው። እምነታችሁ ተስፋችሁ ነው። እምነታችሁ ስንቃችሁ ነው። ክርስትና እኮ ደስ የሚለው የግድ እኮ አይገባም። እግዚአብሔር ከፈቀደ እኮ የምንኩስና ሕይወትም አለ። ሳያገቡ ሰውነትን ለእግዚአብሔር ቀድሶ መኖር። ስልክ ደውሎ ልባችሁን አንድ ሰው ስለጠባው ልብ መጣት ይባላል። ተተተተተተተ እንዲያው ወሬ ዝም ብሎ በቃ ከንቱ ነገር፣ ስጋዊ ነገር፣ ዓይንሽ ጥርስሽ፣ አንቺን ዓይንሽ ጥርስሽ ባለበት ሌላ ሴት ጋር ደውሎ ዓይንሽ ጥርስሽ ይላል። ምንም ችግር የለውም። ምክንያቱም አንቺ ብቻ አይደለሽም ምድር ላይ እና ጥርስ ያለሽ። ስለዚህ አንቺን ዓይን ጥርስ ካለ ሌላኛው ሀገር መቼም ጥርስ የሌላ ጋር አይደውልም። መቼም ጥርስ አይቶ ነው ጥርስ የሚለው። ስለዚህ እንደዚህ ጭርር ያለበት ዓለም ውስጥ ሆናችሁ አንቺን ባቆላመጠበት ምላሱ ሌላ ሴት ሊያቆላመጥ እንደሚችል እያሰብሽ ራስሽን መጠበቅ። ይህ ከእግዚአብሔር ድምፅ ነው። ይሄ የእግዚአብሔር ፍቃድ ነው። ይህ የእግዚአብሔር ሀሳብ ነው። ምንድን ነው? አሁን እኔ በጣም የሚያስቀኝና የሚገርመኝ እወድሻለሁ ይደውልና አፍቅሬሻለሁ፣ ልሞት ነው በቃ እንደዚህ ሆኜ፣ ከዛ ሴቷ እውነትን ነው ግን ትወደኛለህ? አዎ እወድሻለሁ፣ እንዲያው ድፍት ያርገኝ፣ እንዲያው እንደዚህ በቃ ትወደኛለህ? አዎ እወድሻለሁ። እንዴት ድምፅ ቃል ሰምታችሁ እሺ ትላላችሁ እንዴ? እወድሻለሁ ውይ ኦ ደግሞ አለ የሆነ እንትን የምትሉት የምታዜሙት ዜማ አለ። ኦ የምትሉት ምን ጥቅም አለው እሱ? ልባችሁ ለምንድን ነው የሚሞቀው እንዴ? ኢዮባ ያለው ነገር አለ። ከሞቃችሁ ፍሪጅ ውስጥ ግቡ እና ዲያቆን አማን ነው እንጂ መምህር አማን ከሞቃችሁ ፍሪጅ ውስጥ ግቡ ብለዋል። ፍሪጅ ውስጥ ግቡ። ደግሞ የማዳም ፍሪጅ ሞልቷል። እና ለምንድን ነው? እውነቴን ነው። አሁን ከልብ እንዲያው ልስቁ ትችላላችሁ፣ ግን እውነቱ ይሄ ነው። እንዴ ቆፍጠን በሉ እንጂ እህቶቻችን። አንድ ወንድ ደውሎ ማንም ይሁን ክርስቲያንም ይሁን ሙስሊምም ይሁን ማንም ይሁን እወድሻለሁ ሲል የት አውቀኸኝ ለምን ወደድከኝ በሉት። ዓይንሽን፣ ጥፍርሽን፣ እጅሽን ካለ የት አይተኸኝ በሉት። እንዴ ጥፍርሽን፣ ዓይንሽን ምንድን ነው አሁን ይሄ? ስለዚህ ምንድን ነው ዓላማችሁ? በህይወታችሁ በዘመናችሁ ምንድን ነው ልታደርጉ የምትፈልጉት? ማንም ወንድ እየመጣ የሚጠመዝዛችሁ፣ ማንም ወንድ እየመጣ እንደፈለገ የሚያደርጋችሁ መሆን የለባችሁም እህቶቻችን። በቃ ውድ ልትሆን ይገባል። እንቁ ልትሆን ይገባል። አንድ ወንድ ለፍቶ ጾም ጸሎት ይዞ ነው ሊያገኛችሁ የሚገባው እንጂ ቲክቶክ ስላለው ማውራት ስለቻለ እንደ ብሩክ አይነት ድምፅ አሪፍ ድምፅ ስልምልም የሚያደርግ ድምፅ ስላለው አይደለም፣ አይደለም። በቃ ትዳር ቅዱስ ጋብቻ የድምፅ ጉዳይ፣ የመልክ ጉዳይ፣ የሆድ ጉዳይ፣ የቦርጭ ጉዳይ፣ የወገብ ጉዳይ አይደለም። እንዴ biology class አይደለም እኮ የገባችሁት። ለባዮሎጂ class ሲሆን ነው እጅ፣ እግር፣ ወገብ፣ አንገት ምናምን፣ ደረት፣ ሆድ የምትሉት። ይሄ ህይወት ነው፣ የዘላለም ህይወት ነው። ስለዚህ በቃ ቀይ እንቁ የተባለች ልባምን ሴት ማን ያገኛት እንደተባለው ልባም ሴቱ ነው። እምነታችሁን በምንም አትለውጡ። በምንም በኋላ ታለቅሳላችሁ። እመኑኝ ታለቅሳላችሁ። የማትመለሱበት ነገር ውስጥ የምትገቡት። ከዛ ማፈር ይመጣል፣ መሸማቀቅ ይመጣል። ልመለስ ብትሉ በጣም ብዙ ውስብስብ ነገር ውስጥ ገብታችሁ ቤተ መቅደስ ሰውነታችሁን አርክሳችሁ ከዛ እንዴት ወደ ትመለሳላችሁ? ስለዚህ አስተውሉ፣ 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 አስተውሉ። ልባም ሴት ሁኑ። አንቺ ክርስቲያን ሴት ነሽ፣ ዋጋ የተከፈለልሽ ነሽ፣ በደሙ የተገዛሽ ነሽ። ዝም ብሎ ሰውነት አይደለም ያለሽ፣ የተወደደ የተከበረ የእግዚአብሔር መቅደስ ማደሪያ ነው የምትሆኝ። ይህን መቅደስ ሰውነትሽን ማርከስ የለብሽም። ስለዚህ አስተዋይ ሁኑ። ነገ እኮ እናትና ሚስት ነው የምትሆኑት። በወንድ ወሬ የምትወሰዱ፣ በወንድ ወሬ እምነት የምትለውጡ፣ የሆነ ወንድ ወድሻለሁ ስላለ ማህተባችሁን የምትበጥሱ እናንተ ናችሁ ለትዳር ብቁ የምትሆኑት። እናንተ ናችሁ ነገር ልጅ ለማሳደግ አርአያ ምሳሌ የሆነች እናት የምትሆኑት። አትሆኑም። በጆሮ በምትሰሙት ነገር ተታላችሁ ትልቁን ነገር የምታራግፉ ከሆነ ነገ እንዴት ነው ብቁ የሆነች ሚስት፣ ብቁ የሆነች ሴት፣ ጠንካራ የሆነች ሴት፣ ዓላማ ያላት ሴት፣ በራሷ የምትወስን ሴት፣ ለልጆቿ አርአያ የምትሆን ሴት እንዴት ትሆናላችሁ? የሙሴ እናት ትዝ ትላችኋለች። የሙሴ እናት በፈርዖን ቤት ገረድ ሆና ተቀጥራ፣ አገልጋይ ሆና ተቀጥራ፣ ራሷን ደብቃ ግን ሙሴን ምን ታደርገው ነበር? የአባቶቹን ታሪክ ትነግረው ነበር ይላል። የአባቶችን የእስራኤላውያንን የአባቶቹን የጀግኖቹን የአባቶቹን የነቢያቱን ታሪክ ትነግረው ነበር ይላል ሙሴ። የሚገርም እኮ ነው። ትችላላችሁ። ለምን የማትችሉት? በአሕዛብ ሀገር ሆናችሁ ከማይመች ቦታ ላይ ሆናችሁ ግን እግዚአብሔርን መስበክ ትችላላችሁ። በእምነት መጽናት ትችላላችሁ። እንዴ ጀግና እናት ለምን አትሆኑም? ጀግና ሴት ለምን አትሆኝም? ምንድነው የሚከብድሽ? ምንድነው በቃ እንደዚህ እንትን ስልባቦት በቃ የሆነ ስስት ማለት አቅም ማጣት ምንድን ነው ይሄ? ክርስቲያን ጀግና ነው። ክርስቲያን ቆራጥ ነው። ክርስቲያን እናቶች ጎበዞች ናችሁ። ሰነፍ አትሆኑ። እንዲህ አይደላችሁም። ዋጋ የተከፈለባችሁ ናችሁ። ጀግና ናችሁ። የነ ፌበን እህቶች ናችሁ። እንዴ የድንግል ማርያም ልጆች ናችሁ። ምን ሆናችኋል? ጠይቁ። ድንግል ማርያም መልአኩ መጥቶ ሰላም ሲላት ጠይቃለች እኮ፣ ምን እንዴት ያለ ሰላምታ ነው ብላለች። እንዴት ያለ ሰላምታ ነው! የምትገርም እኮ እናት ናት። እንደ ዕብራውያን ሴቶች አንገቷን ያላደነደነች ይላታል። ልታይ ልታይ ያላለች ጥበበኛ ሚስጥረኛ እናት። ስለዚህ እህቶቻችን በዚህ ጉዳይ ብዙ ጊዜ ተናገርን። ብዙ ሰው ተሸውዶ፣ ብዙ እህቶች ተሸውዶ ይሉት እያለቀሱ ግን ማን ይመለስ? ወደኋላ እንዴት ይመለሱ? ወደ ነበሩበት እንዳይመለሱ ብዙ ነገር ክደዋል። ብዙ መንገድ ሄደዋል። ልጅ መጥቷል። ከቤተሰብ ጋር ንክኪ ተፈጥሯል። አያችሁ፣ በጣም ብዙ ነገር አለ። ስለዚህ ርቧችሁም ቆሏችሁንም እየቆረጠማችሁም ቢሆን ከእግዚአብሔር እቅፍ አትውጡ፣ ትሞታላችሁ። በቃ እንሞታለን። ገንዘባችን አያድነንም፣ መልካችን አያድነንም፣ የሆነ ምቾት ላይ መኖራችን አያድነንም። የሚያድነን በእምነት መጽናታችን ነው። እና የሚያናግሯችሁን ወንዶች በጥበብ ተመልከቱ። በቃ እወድሻለሁ፣ አትውደደኝ፣ አልፈልግም፣ እኔ ዓላማ ያለኝ ሴት ነኝ በሉ። እኔ ዓላማ ያለኝ ሴት ነኝ። በቃ እኔ እግዚአብሔር ነው፣ ቅዱስ ጋብቻ ከእግዚአብሔር ነው ከሚመስለኝ ወንድም ጋር አንድ አካል ከመሆንበት አንድ ሰውነት። ባል በሚስቱ ላይ ስልጣን የለውም። ባል በሰውነቱ ላይ ስልጣን የለውም፣ ሚስትም በሰውነቷ ላይ ስልጣን የላትም እንደሚል መጽሐፍ ቅዱስ ቆሮንቶስ ላይ ቅዱስ ጳውሎስ ያስተምራል። በቃ ስለዚህ ለጊዜያዊ ነገር ብላችሁ አትሳቱ። ጠንካራ እህት፣ ጠንካራ እናት መሆን ከፈለጋችሁ ጹሙ፣ ጸልዩ። እግዚአብሔር ደግሞ ለእናንተ ያዘጋጀው መልካም ነገር ያዘጋጃል። ባታገቡስ እግዚአብሔር የፈቀደው በንጽህና በቅድስና በምንኩስና እንድታገለግሉ ከሆነ ወደ ምንኩስና ይወስዳችኋል። ካልሆነ ግን የጊዜ ጉዳይ ነው እንጂ እግዚአብሔር ትዳርን ይሰጣል። እኛ ብቻ እንታመን እንታመን። ይሄ መራጭነት እናቁም። ውጫዊ ነገር እያየን መስፈርቶቻችን ተቆለው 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 እንትን ኮንዶሚኒየም የመሰሉብን አሉ። ሊፍት የሌለው ኮንዶሚኒየም፣ ሊፍት የሌለው ኮንዶሚኒየም በቃ በጣም ነው ሰው የሚቸገረው። ኢትዮጵያ አይቻለሁ። አሁን ልክ እንደዛ ነው የብዙዎቻችን መስፈርት ሄዶ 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 እላይ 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 ወጥቶ ሊፍት ግን የለውም እና ይቸገራል ሰው። እና መስፈርታችሁንም ቀንሱ። በጣም የሚገርም እኮ ነው። ራሱ ብዙ ነገር ጎሎት መስፈርት የሚያጣ ወንድ አለ። እሱ እኮ ቢታይ እኮ ብዙ ነገር ጎሎታል። ራሷ በጣም ብዙ ነገር ጎሏት ግን መስፈርት የምታወጣ ሴት አለች። በመስፈርት አይደለም ቅዱስ ጋብቻ፣ በመስፈርት አይደለም ከእግዚአብሔር የሆነ ጋብቻ። ከእግዚአብሔር የሆነ ጋብቻ በፈቃደ እግዚአብሔር በጾም በጸሎት በምክረ ካህን በንጽህና በቅድስና የምትገኝ ናት። እና በርቱልን እህቶቻችን፣ አደራ የምታወሩትን ሰዎች ተጠንቀቁ። ማጠቃለያ ይሄ ነው፣ ተጠንቀቁ። የወንዶችን ድምፅ ስትሰሙ መጠንቀቅ፣ ስጋዊ ነገር ከሃይማኖት የሚያስወጣችሁን ነገር ራቁ። የእምነት ያላት ሴት፣ ጠንካራ ሴት፣ ዓላማ ያላት ሴት ሁኑ። ማንም ወንድ እየመጣ ልባችሁን የሚሰብረው፣ ማንም ወንድ የመጣ ብራችሁን የሚዘርፋችሁ፣ ማንም ወንድ እየመጣ የሚያስለቅሳችሁ አትሁኑ። አንዴ ስህተት ይሰራ ይሆናል፣ ሁለተኛ ግን እንዳትደግሙ አስተዋይ ሴት ሁኑ። በጸሎት በርቱ። መጽሐፍ ቅዱስ አንብቡ። ከቃሉ ጋር በደንብ ግንኙነት ይኑራችሁ።
አንድ ነገር አንድ ወንድ መቶ ነገር ሲላችሁ ሁለት ሶስት አራት ያስቡበት፣ ጸልዩበት፣ ፍቃደ እግዚአብሔርን ጠይቁበት፣ መርምሩ፣ አትወስኑ፣ ስሜታዊ አትሁኑ። በእግዚአብሔር እንዴት ይታያል? በቤተ ክርስቲያን እንዴት ይታያል? ቅድስና ንጽሕና ሕይወት ይሰጠኝ ይሆን? ከእግዚአብሔር ጋር በረታኝ ይሆን? ነገ ብጾም ብጸልይ አብረን ንጹህ አብረን እንጸልይ የሚለኝ ይሆን? ይህን ሁሉ እያሰባችሁ ወደ ቅዱሱ ትዳር እንድትበቁ እግዚአብሔር የልቦናችሁን ያስፈጽምላችሁ። ብሩክዬ፣ የኔ ምክር ይሄ ነው። ይቅርታ ካረዘምኩ፣ እግዚአብሔር ይስጥልኝ።
ሰላም ብያለሁ ወንድሞች። ባሮክዬ እንዴት ነህ? ከፈቀድክልኝ እስቲ ወንድም ያሬድን ጥያቄ ስለነበረኝ ነው። ይቅርታ።
እሺ ጌዲዬ ትቀጥላለህ። ያሬድዬ በእውነት ኦ በምትለዋ ደስ በሚል ሁኔታ በእውነቱ ለመናገር አሁን ያሬድ ያለንን ነገር ሁላችንም እንደው ገንዘብ ብናደርገው ደስ ይለኛል። በተለይ እንደዚህ አይነት እንትኖች እያዩ ያለው እህቶች ላይ ስለሆነ ያው ለወንዶች የተሰጠውን ምክር እኛም ተቀባይነት እንዳለው ይገባናል። ተረድተነዋል፣ ይዘነዋል። ያሬድዬ በእውነት እኔ ዛሬ ሳቅሳቅ እያለን ለምን እንደሆነ አላውቅም፣ ግን እና ያሬድዬ ቃሎት ያሰማልን። በእውነት በጣም ቃሎት ያሰማልን። እግዚአብሔር ያክብርልን። ጌዲዬ ይቀጥል።
እሺ፣ አዎ ያሬድ እንዴት ነህ? ሰላም ብያለሁ። ዲያቆን ያሬድ ቃሎት ያሰማልን። ምክርክ እጅግ በጣም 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 የሚገርም ምክር ነውና እንዲጠቀሙበት እህቶቻችን ድጋሚ ያሳስባለሁ። ወደ ጥያቄ ስመጣ ያሬድዬ ምን አለ መሰለ፣ ያው እንግዲህ እንደምታውቀው እኛ ምንም አይነት authority የለንም፣ ጸጋው የለንም እና ዝም ብለን ከፍቅር የተነሳ ቤት እንከፍታለን፣ መምህራን እንሰበስባለን፣ እንማማራለን እንጂ እንደናንተ አይነት ጸጋ የለንም። እና ከዛ አንጻር እህቶቻችን ወንድሞቻችን ጥያቄ ይጠይቁናል። ጥያቄ ሲጠይቁን የምንችለውን የተረዳነውን ከቤተክርስቲያን የተማርነውን እንመልሳለን። የከበደንን ነገር ደግሞ ወንድሞችን መምህራንን ጠይቁ እንላለን እና ይመስለኛል ጥያቄዎችም እዚህ ውስጥ ይኖራሉ ብዬ አስባለሁ። ከዚህ ከ148 ውስጥ እንዝራ ስብሐት የሚባል የጸሎት መጽሐፍ የአባ ጊዮርጊስ ዘጋስጫ ይመስለኛል ያሬድዬ፣ እዛ ላይ የአምልኮት መስዋዕት ትሰዋልሻለሁ ይላል እና ይህን ጥያቄ ተጠይቄ እኔ የማቃትን ቤተክርስቲያን መምህራን ሲያስተምሩ የሰማኋትን መልሻለሁ። ግን አጥጋቢ አይደለም እና እዚህ ውስጥ ስለሚኖሩ የአምልኮ መስዋዕት የሚለውን ስለ ድንግል ማርያም የደረሱትን ጸሎት አንዳንዶች የተመለከቱት ድንግል ማርያም እንደምትመለክ አድርገው literally ነው የተረጎሙት እና እችን እንድትመልስና clear እንድታደርግላቸው ፈልጌ ነው ስራ አቋርጬ የገባሁት ወንድም ያሬድ።
እሺ፣ መጽሐፉን በደንብ ማየት ያስፈልገኛል። ግን ይሄ አምላክነት የሚለውን በመጽሐፍ ቅዱስ እይታ ላስቀምጥ። እንግዲህ የጸሎቱ መጽሐፍ ማየት አለብኝ፣ እውነቱን ለመናገር ከምን አንጻር ተባለ የሚለውን ማየት ስለምፈልግ ማለት ነው። እና እሱን ልየና መጽሐፉ ላይ መልሳለሁ። ግን እርግጠኛ ነኝ የመጽሐፉ sense የሚሆነው ምንድን ነው፣ ከምን አንጻር ነው ቢባል፣ ለምሳሌ እግዚአብሔር ሙሴ ምን አለው? በፈርዖን ላይ አምላክ አድርጌ ሾሜሃለሁ ይላል። ይሄ የአማልክት ዘበጸጋ የሚባሉ አሉ፣ የጸጋ አማልክት ይባላሉ። እና የእግዚአብሔር ደግሞ የባህሪው ነው። ለምሳሌ በፈርዖን ላይ አምላክ አድርጌ ሾሜሃለሁ ሲል እግዚአብሔር ሌላ አምላክ ወይም ሌላ መለኮትነትን አካፈለው ለሙሴ እያልን አይደለም። ምን እያለው ነው? የበላይ አድርጌሃለሁ፣ አለቃው አድርጌሃለሁ፣ በእርሱ ላይ እንድሰለጥን አድርጌሃለሁ፣ ስልጣን ሰጥቼሃለሁ እያለው ነው እግዚአብሔር። ስለዚህ አምላክነት የሚለው ይሄ አምላክ ዘበጸጋ እና ለእግዚአብሔር ሲሆን የባህሪው ይባላል። እግዚአብሔር ደግሞ ለወደዳቸው ለቅዱሳኑ ደግሞ አምላክ አድርጌያቸዋለሁ ሲል ግን ምኑ ነው የሚያሳየው? መሾሙን፣ ስልጣን መስጠቱን፣ authority መስጠቱን፣ መሪ ማድረጉን ይህን ሁሉ የሚያሳይ ነው እንጂ መለኮትነት አካፈለ አንልም። እና እንግዲህ የመጽሐፉም sense እንዳልኩት በደንብ ማንበብ መርዳት እፈልጋለሁ። እንደዛ ከተባለ ምንድነው sense ኡ? አከብርሻለሁ፣ እገዛልሻለሁ እንደማለት ነው። እገዛልሻለሁ። ለምሳሌ እኔ ብሩኬን ለብሩኬ እገዛለታለሁ። እገዛለታለሁ ስል አመልከዋለሁ ማለት ግን አይደለም። እገዛለታለሁ ስል ማለት ነው በሚያስፈልገው ነገር ሁሉ ብሩኬን አገለግለዋለሁ። በሚያስፈልገው ነገር ሁሉ ቅዱሳን አገልግሉ እንዳለ መጽሐፍ ቅዱስ ማለት ነው። በቅዱሳን በሚያስፈልጋቸው ነገር ሁሉ አገልግሉ ይላል።
ስለዚህ ድንግል ማርያም ምንድን ነው አልከኝ? የአምልኮ ምንድን ነበር የሚለው ጌዶኔ?
ይቅርታ፣ የአምልኮ መስዋዕት ነው የሚለው።
የአምልኮ መስዋዕት። Okay፣ በጣም ጥሩ።
መጽሐፉ ደግሞ እንዚራ ስብሐት ነው የሚለው። እንዚራ ስብሐት እልክልሃለሁ፣ በውስጥ አለኝ።
እስቲ ሌዮ ቆይ ሌዮና
እሺ።
ሌዮና እንትን እንላለን፣ ችግር የለውም። ብዙ አለ በመጽሐፍ ቅዱስ እንደዚህ አይነት ንግግሮች አሉ። By the way በጣም ብዙ አሉ። ለምሳሌ በዚህ በተለይ በቆሮንቶስ መልእክቱ ቅዱስ ጳውሎስ ስለ ጋብቻ ባወራበት አንቀጹ ሰዎች ለሰዎች ባላቸው interaction ላይ ብዙ የተናገረው ነገር አለ እና ለምሳሌ የባል ሚስት የምንድን ነው ባል የሚስት ራስ ነው ይላል። ልክ እግዚአብሔር የቤተ ክርስቶስ የቤተ ክርስቲያን ራስ እንደሆነ ሁሉ ባልም በሚስቱ ላይ ራስ ነው ይላል፣ ገዥዋ ነው ይላል። Okay፣ ገዥዋ ነው ይላል። በላዩ ላይ የሰለጠነ ነው ይላል። ይሄ ማለት ታመልኳለች ማለት አይደለም። እና እስቲ አየዋለሁ የአምልኮ መስዋዕት አቀርብልሻለሁ ከምን sense እንደተባለ ልየውና ምንም ችግር የለውም። ስለሚፈታ ስለሚተረጎም ምንም ችግር የለውም። እገዛልሻለሁ የሚለውን ፍቺ ግን ለምሳሌ አሁን አርጋኖንን በደንብ ብታነቡ እገዛልሻለሁ፣ አከብርሻለሁ፣ እኔ ባሪያሽ፣ እኔ እንደዚህ፣ እኔ እንደዚህ፣ እኔ እንደዚህ እያለ ይናገራል እና መገዛትን የሚያሳይ ነው። መገዛትን፣ ማፍቀርን፣ የዛን ሰው ጸጋ በዛ ሰው ጸጋ የሚገኘውን ለምሳሌ በድንግል ማርያም የሚገኘውን ጸጋ በረከት በትህትና መውሰድን፣ እኔ ባሪያሽ ነኝ፣ ልክ ኤልሳቤት ወደ እኔ አንቺ ትመጪ ዘንድ እንዴት ይገባል እንዳለች ማለት ነው። እና እንደዚህ ይሄ አማልክት ዘበጸጋ ይባላሉ ቅዱሳን። እና ከዛ አንጻር ይታይ። ግን ደግሞ ውስጥ ያዋለሁ ብዙ ግን በመጽሐፍ ቅዱሳችን ላይ ያሉ ክፍሎች ስላሉ አንድ ላይ compare አድርጌ ጌዲዬ እመልስልሃለሁ። ላክልኝ በውስጥ እሺ።
እሺ ወንድም አለም በጣም ነው እሺ ደስ የሚለኝ፣ ቃሎት ያሰማልኝ።
መልካም እሺ ብሩክዬ፣ እኔ ሉጣ እንግዲህ እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ያሬድዬ፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በዕድሜ ጸጋ በጤና ያቆየልን ያሬድዬ።
እሺ አሜን አሜን አሜን። ብሩክዬ ሁላችሁንም እንደዚህ እንግዲህ የሰበሰብን ብሩኬን በጸሎት አስቡት፣ አበርቱት። እግዚአብሔር አብዝቶ አብዝቶ ብሩኬንም እድሜ ይስጥልን፣ ጤና ይስጥልን፣ ፍቅር ይስጥልን። ሁላችሁንም እናመሰግናለን። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ደግ አምሹ፣ ደግ ዋሉ።
አሜን አሜን። ያሬድዬ እንግዲህ የኔ ተወዳጆች ሁላችሁም ስለመጣችሁ እጅጉን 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 በክርስቶስ ፍቅር የምወዳችሁ እህቶች ወንድሞቼ ደስ ብሎኛል። እዚህ ጋር ባለው ጽሁፍ የአምልኮ መስዋዕት የሚለው ቃል literally አይወሰድም። ሁላችንም ኦርቶዶክሳዊ የሆነ መረዳት ሊኖረን ይገባል። እንዴት ሲባል ምክንያቱም ለስላሴ አራተኛ አካል የለም። ለምን የአምልኮ መስዋዕት የሚሰዋው የሚደረገው ለማን ነው? ለአንድ እግዚአብሔር ብቻ ስለሆነ። ግን ከምን አንጻር ምን እያለ ነው የሚለውን ልክ አሁን ያሬድዬ እንዳለው እንደዚህ የተባለ እንትን የሚሉ ነገሮች ይኖራሉ። Literally ግን አይወሰድም። ቃል በቃል እንዳለው ግን የሚወሰድ ጽሁፍ አይደለም፣ ሊሆን የሚችል አይደለም ማለት ነው። ገብቷችኋል አይደለ? እና እንደዛ አድርጋችሁ እዩት የኔ ተወዳጆች። ጌዲሻ፣ ወይኒ፣ ማሂ፣ ታላቄ ጸግሽ።
ባሮኬ እንዴት ነህ?
እንዴት አለህልኝ?
አለሁ አለሁ። ሰላም ነህ?
ሁሉ ሰላም፣ ሁሉ መልካም።
አለን አለን። በቃ አንተ መተኛት አቁመሃል አይደል? እኛስ ቀን ሆኖ ነው።
አዮ የሚገርም እኮ ነው ደግሞ ወዘኔ እየጨመረ መጣ እንጂ ሳልተኛ ስቀር ብያውን ብል ለራስ ሲቆርስ ይሉኛል ከስር።
አይ በርትተሃል። ታዲያ እኔ እንደውም ያሬዶን አታስወጣውም ብዬ ነበረ። ያው ልውጣ ካለ እኮ በጣም ቆይቶ ነበርና በዛም በዚህም እያያዝከው።
ያ በጣም በጣም በእውነት በጣም እየሳቅን የተመከርነው እንትን ነው እውነት ለመናገር ለሁላችንም የሚሆን ነገር ነው የተናገረው እና ያሬድዬ በጣም ደስ የሚል ነገር ነበረ።
አይ ደስ ይላል።
እግዚአብሔር በሚያውቀው ቆንጆ ጊዜ አሳለፍን አይደለ ሰዎች፣ የኔ ተወዳጆች?
አዎ ባሮኬ፣ አሪፍ ጊዜ ነበረ። እግዚአብሔር ይመስገን። ጥሩ ሌሊት አሳልፈናል። ትላንትም ዛሬም እንግዲህ ደህና አደራችሁ ሳንባባል አንለያይም ተባብለን እንግዲህ ያለንበት።
ከትላንት ጀምሮ ደስ ይላል። ይሄ ቆንጆ ገለጻ ኤዲ።
አይ ሁለተኛ ህልም ላይ
ባሮክዬ፣ ወዬ ወዬ ወንድም ጠራኝ መሰለኝ፣ ጆሮዬ ጥልቅ አለ።
ይሄ ያው
ምን አልከኝ?
ድምፅ አለ መሰለኝ አንተ ጋር ነው ወይ?
አሁን አይ አሁን ወደዚህ ወጣ አልኩኝ። እሺ ምን አልከኝ ወንድም ባሮኬ?
እሺ ትላንትና ምን የተፈጠረ መስሎ ነበረ? እርቅ ተፈጥሮ አልነበሩ ምናምን ብለኝ ነበርና
ባሮክዬ please፣ አሁን ቆይ ለአንድ ነገር ልንገርህ ባሮክዬ። እኔ አሁን ይኸውልህ ጥሩ ነገር ለአንተ ስላለኝ ነው ሰተት ብዬ መጣሁት። የእውነት ነው የምልህ። የሆነ ቅራኔ ቢኖረኝ ምናምን ነገር አልመጣም ሲጀመር እና ደስ ብሎኝ የመጣሁት ምንም አይነት ቅራኔ የለም። ግን የ personal ነገር ሲኖር እኔ ከእኔ ጋራ literally ብንነጋገር ደስ ይለኛል። ከአንተ ጋር መነጋገር ብቻ ስለምፈልግ ማለት ነው ባሮክዬ፣ ካከበርከኝ ማለት ነው ከይቅርታ ጋር።
እሺ አዎ እኮ ለእኔም ለዛ ነው ስላከበርኩ ነው። ምናልባት እንደው በተሳሳተ እይታ ያየኸው ወይም ደግሞ እንትን ካለ እርሱን ላብራራልህ ስለፈለኩ ነው።
አይ no አልፈልግም ባሮክዬ። በግል እኔ እናንተ እንደ ወንድም በግል በ personal በውስጥ እናወራለን።
ደስ ይለኛል። እኔ ደስ ይለኛል። በጣም ደስ ይለኛል። በጣም ደስ ይለኛል።
By the way ያሬዶን ሰምቼው ነበር። አሁን ይገርማል። እንደሱ ሞክራለሁ። By the way እኔ እንደዚህ ትልልቅ ሰዎችን በማስመሰል እና አቀርባለሁ ብዬ አስባለሁ ወደፊት። በጣም ነው የምወደው። ይገርማል።
አረ ደስ ይለናል፣ ደስ ይለናል ጌዲሻ።
Yeah እና አንተ ነህ ደግሞ test የምታደርገኝ።
አይ በምን እንትን እሱ እንኳን ግን ደስ ይለናል፣ እንታደማለን ባይሆን።
ባሮኬ እንዳትፋታው።
እስቲ አንድ ልበልልህ፣ አንድ ጥቅስ አንድ አባት ሲያነቡ ልበልላችሁና ያው እንደ ራሴ ነው እንግዲህ የያሬዶ የራሱ ጸጋ አለው። እስቲ ልበለው፣ ቆይ እንዲህ ይላል። እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን የሚያስብ ሰው ምስጉን ነው ይሉና ረጅም ከሆነ ያው ይመጣላቸዋል። እንደዛ እያለ ይሄዳል እና ረጅም ጽሑፍ አቀርብላችኋለሁ ሌላ ጊዜ።
ደስ ይለናል፣ ደስ ይለናል ጌዲ።
እሺ አቀርባለሁ፣ ረዘም ያለ አቀርብላችኋለሁ ሌላ ጊዜ።
እሺ ጌዲሻ።
እሺ በቃ እና በጣም ነው የምወዳችሁ ሁላችሁንም። ከስራ ልወጣ አንድ 20 ደቂቃ ይቀረኛል። በቃ ካላችሁ ወይ ልተኛ ነው መሰለኝ፣ ሌላ ጊዜ እመጣለሁ፣ እንገናኛለን። ባሮክዬ።
እሺ ጌዲ።
እሺ ሰላም እደሩላችሁ።
ሰላም ሉሌ።
ባሮኬ እንዴት ነህ?
አንተ በጣም የምትገርም ሰው።
ባሮኬ እንዴት ነህ? ደህና ነህ?
እንዴት ነህ?
አንተ እኮ አንተ ቆይ እኔ ምንም አልልህም። ደውዬ ነው አንተን እኔ የማናግርህ። የምትገርም ሰው ነህ።
ሉሌ ጠፍተሃል። ሰላም ነው?
ደህና ነህ?
አማን ነው?
አለሁ እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር አምላክ ይመስገን።
ዋናው እሱ ነው።
ታፈንን እያለች ነበር ወይንዬና አንድ ግጥም ዝለቂውና እንዘጋለን በቃ።
ዝለቂው ስትል እኔ እኮ ሂጂ ዝለቂ ያልከኝ መስሎኝ ተነስቼ ልሄድ ነበር።
እኮ ተነስተሽ ሂጂ እኮ ነው እያልኩሽ ያለሁት፣ ማለት ወደ ግጥሙ ማለት ነው። ወይ ጉድ! ግን ኔትወርክ
እኔ በእግሬ ነው።
ጉዞ ጀመርኩ።
ምን አልሽኝ? ወይኔ።
አይሰማም? እኔ ይሰማኛል የምታወሩት።
በእግሬ ነው በእግሬ ነው ጉዞ የሄድኩት ያልሽው?
ካልተሰማ እሺ በቃ ችግር የለውም።
የጀመርኩት ነው የሄድኩት?
እሺ ወርጄ ልመለስ። ዝለቂው ስትለኝ በእግሬ ተነስቼ ጉዞ እያረኩ ነበር አልኩ።
እና በምን ልትጓዢ ነው? በእግርማ ነው የሚጓዘው እኮ። ተይ ተይ፣ ወይንዬ ተይ፣ እንቅልፍ ላይ ነሽ? ተኝተሽ ነበር እንዴ?
አይ በቆሜ እያንቀላፋሁ ነበር ትላለህ።
እሺ ቀጥይ፣ አሁን እንሰማሻለን። አሁን ይሰማል በደንብ ጥሩ ነው። ቀጥይ።
እሺ አልተዘጋጀሁም። በእርግጥ ግን ስለ መንፈስ ቅዱስ ስለ የጰራቅሊጦስ ጊዜ አቅርቢ ተብዬ የተዘጋጀኋት ትንሽ ነበረችኝ። ምናልባት እሱን ልበልላችሁ ይሆን?
በዩ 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 ወይኔ።
እሺ እና አድማስ ጋር ፕሮግራም ነበረን እና በየዕለቱ ታዘጋጃለች ተብዬ ትእዛዝ ተሰጥቶኝ እዛ ያቀረብኩትን ልበልላችሁ። ቆይ አንዴ ክላሲካል ልክፈትና።
አልጀመርሽም እንዴ እስካሁን?
እስኪ የምለውን አታሰጣኝ ባሮጌ። እኔ ደነግጣለሁ በጣም ልምዱም ስለሌለኝ ብዙ አታስደንግጡኝ። እሺ ጰራቅሊጦስ ይላል ርዕሱ። ጰራቅሊጦስ የሚለው የመንፈስ ቅዱስ ስም የሚያጽናና፣ የሚመክር፣ የሚታደግ የሚል ትርጉም ከአብና ከወልድ ጋር እኩል የሆነው ፍጹም ገጽ ፍጹም አካል ያለው። አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር መስጫ እንዲህ ብለው ተናግረዋል። የመንፈስ ቅዱስ ስም የቅድስናዬ መገኛ ነው ብለውናል። ቅዱስ ባስልዮስም እንዲህ ይላል በቅዳሴው፣ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖረው መንፈስ ቅዱስ ንጹሕ፣ ክቡር፣ ልዩ ነው። ቅዱስ ዮሐንስ አፈወርቅ እንዳለው ጰራቅሊጦስ መሪ፣ አጽናኝ፣ ረጂ ማለት ነው። ሐዋርያዊት ቤተ ክርስቲያን ስትገልጥ እምነቷን በመንፈስ ቅዱስ እናምናለን፣ እርሱም ጌታ የሚሰጥ ሕይወትን ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን ትላለች። የአምላክነቱን ስሙን ጠርታ ታመሰግናለች። መንፈስ ቅዱስ ምስጉን ክቡር ይገባዋል ለእግዚአብሔር ከአብ የሚሰርጽ የሁላችን መጽናኛ የሚሆን ዓለሙን ሁሉ ያዳነ ከአብና ከወልድ ጋር ህልው የሚሆን ላዘኑ ልቦች መንፈስ ቅዱስ ላክልን። በዓለ 50 የተባለው ቀን አይሁድና እስራኤላውያን የዘሩት እህል ሲደርስ ስለባረከ ፍሬያቸውን የሚያመሰግኑበት ቀን ነው እግዚአብሔርን። ድንግል ማርያም 12ቱ ደቀ መዛሙርት፣ 72ቱ አርድእት፣ 36ቱ ቅዱሳን አንስት በኢየሩሳሌም ከተማ ሆነው በአንድነት በማርቆስ እናት ቤት ተሰብስበው በአንድ ዓላማ በአንድ ሐሳብ በፍቅር ተቀምጠው ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። መንፈስ ቅዱስ። መንፈስ ቅዱስ ረቂቅ ኃያል ነው፣ በስጋዊ ዓይናችን የማናየው። ንፋስ ፍሬውን ከገለባ እንደሚለየው መንፈስ ቅዱስም ጻድቃንን ከኃጥአን ነው የሚለየው። ፍሬ የተባሉ ጻድቃን ከእምነት ጋር የሚኖሩ ቃሉን፣ ገለባ የተባለን ኃጥአን የማንሰማ እግዚአብሔርን ዕለት ዕለት የምንተላለፍ ሕጉን። ሐዋርያት ተሰብስበው በጽርሐ ጽዮን መንፈስ ቅዱስ በእሳት አምሳል ወርዶ ሰማያዊ ሀብትን ጥቡዓን ቆራጦች ጽኑዓን ሆነዋል። ለስብከተ ወንጌል በሰማዕትነት የሚዘጋጁበት ልቦና ታድለዋል። እኛ ግን ስለ አንተ እያወራን አንተን ግን ሳናውቅህ ከእኛ ጋር እየሄድክ አንተን ሳንረዳህ ድምፅህን እየሰማን ልባችን ሲቃጠል አንተ መሆንህን ሳናስተውል ጌታችን ብለን ቸል በሕይወታችን ምዕራፍ የዚህ ዓለም ጉዞ አንተን እንዳናይ ዓይናችን ተይዞ አንተን እንዳንሰማህ ልባችን ደንግዞ ትንሣኤህን አውቀን በአንተ እንደመደነቅ አንዳንድ ሰዎች አስገረሙን ብለን ስንደሰኩር ወሬያችን ስንሰልቅ ቤታችን ግባልን ብለን ግድ ሳንልህ ትባርክልን ዘንድ ማዕድ ሳንሰራልህ ከደቀ መዛሙርትህ ጋር በአንድ ተቀምጠን የሰላምታ ድምፅን ጌታ ሳታሰማን በድንግዝግዝ ጉዞ የዚህ ዓለም ሩጫ ሕይወታችን ሳይጣፍጥ እንደሆነ አልጫ መጽሐፍትን እንድናስተውልበት ልቦናችን ሳይቀና አይምሯችን ሳይከፈት ዓይናችን ተይዞ ሕሊናችን ደንግዞ ልባችንን ፈዞ የመመለስና አንተን የማወቅ ውሉ ሳይገለጥልን ቀናቶች ይሄዳሉ፣ ዘመናት ይሸኛሉ። ጌታችን ሆይ በቃ በለን፣ አሁን ድረስልን፣ መንፈስ ቅዱስን ወደ ቤታችን ላክልን፣ ወደ ቤታችን ግባ፣ የህይወት ማዕዳችንን ባርክልን። ለእናንተ ይሁን በለን። የበረከት ድምፅህን ጌታችን አሰማን ይላል። እንግዲህ ይህ ሕጸጽ ካለው ታርሙኛላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። ባሮኬ መርቃለሁ። እኔም በምችለው ትላለህ መጨረሻ ላይ ስትጨርሱ መርቃለሁ። አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ራስሽ ግጥም አቅርበሽልን አንቺ መርቀሽን እንዴት ደስ ይላል! በጣም ነው ደስ የሚለው። ቀጥይ ቀጥይ ወይንዬ፣ ጸጋውን ያብዛልሽ። በእውነት ብዕርሽ አይንጠፍ ይባላል አይደል? ብዕርሽ አይንጠፍ፣ አዎ ይባላል።
አሜን አሜን። ለሁላችንም ያው አንተ ትቋጨዋለህ ምርቃቱን ብዬ እኮ ነው ታጨርስብኝ ተወዲሁ ልመርቅ።
እሺ።
እና ባሮኬ እዚህ ቤትህን ከፍተህ የእንቅልፍ ሰዓትህን ተሻምተን እኛም ቤትህን ከፍተህ እንድንሰበሰብ ስላደረከን፣ መልካም ነገሮችን እንድንነጋገር ስላደረከን፣ መምህራኖች መጥተው እንዲያስተምሩን ስላደረከን እግዚአብሔር አምላክ ይስጥልን። በጣም እናመሰግናለን። ቤትህን በጸጋ በበረከት እግዚአብሔር አምላክ ይጎብኝልህ። እመ አምላክ ወላዲተ አምላክ ሁሌም ያው እንጠራታለን። አንተ በጣም ነው የምትወዳት፣ እኛም እንወዳታለን። እመ አምላክ ወላዲተ አምላክ የሚያስፈልግህን ትስጥህ፣ ጥበቃ አማላጅነቷ አይለይህ፣ ከልጇ ከወዳጇ ታስታርቅህ። ያው ታውቃለህ የእናት ልመናዋ ፊት አያስመልስም አንገት አያስቀልስም እና ከልጇ ከወዳጇ ሁላችንንም ታስታርቀን። የተመኘኸውን ሳይሆን የሚያስፈልግህን አስቀድሞ የሚያውቅ ቅዱስ እግዚአብሔር ኩላሊት ያጨሰውን ልብ ያመላለሰውን አእምሮ የወረሰውን የሚያውቅ የሚጠቅምህን ይስጥህ። በህመም ላይ ካለህ እንግዲህ ከመከራ ስጋ ከመከራ ነፍስ ትሰውርህ፣ ትጠብቅህ፣ መልካሙን ህይወት ትስጥህ፣ እንቅፋት አይምታ፣ እሾህ አይውጋህ። ያው አላገባህም እስከማውቀው ድረስ በቅዱስ ስጋውና በክቡር ደሙ የከበረ ትዳር ይስጥህ።
አሜን።
ይብቃኝ እንደ አሜን ስትል አስጠፋህብኝ።
አደለ ጥሩ ተመኘሽልኝና ደስ አለኝ። ይህንን ረገጥ አድርጌ አሜን ካላልኩኝ የሚሆንልኝ አልመሰለኝና አሜን አልኩኝ ቶሎ እንዲሆንልኝ ማለት ነው።
እሺ፣ የጻድቃን የሰማዕታት የመላእክት ረድኤት በረከታቸው አማላጅነታቸው ጥበቃቸው አይለይህ። በወጣህበት በገባህበት ሁላ ይከተሉ። እግዚአብሔር አምላክ ጠባቂ መላእክትን ይዘዝልህ፣ ረጅም እድሜ ከሙሉ ጤንነት ጋር ያድልህ። እንግዲህ ድካምህን ድካመ ቅዱሳን ድካመ ሐዋርያት ያድርግልህ። እመቤቴ ቅድስት ድንግል ማርያም ለአባ ሕርያቆስ፣ ለአባ ኤፍሬም፣ ለአባ ጊዮርጊስ፣ ለቅዱስ ያሬድ እውቀትን፣ ጥበብን፣ ምስጢርን እንደገለጠችላቸው ላንተም እውቀትን፣ ጥበብን፣ ምስጢርን ትግለጥልህ። ጥላ ከለላ፣ ጋሻ መከታ፣ ዋስ ጠበቃ ትሁንህ። በዘርፋፋ ቀሚሷ እቅፍ ድግፍ ታድርግህ። ጨረስኩ እንጂ ጨረስኩኝ።
አሜን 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 አሜን። ሁላችሁም ሰላም ደሩልኝ። እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ ሰላም ዋሉ፣ እየዋላችሁ ላላችሁ ሰላም አምሹ፣ ለመሸላችሁ ደግሞ ሰላም እድር በሉልኝ። እጅጉን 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 የክርስቶስ ፍቅር ለሁላችንም ከሁላችንም ጋር ይሁንልን። ሰላመ ክርስቶስ ይብዛላችሁ።
በጣም ነው የምናመሰግነው ወይንዬ፣ የመረቅሽንን ነገር ሁሉ ለአንቺ የሚሆንልሽ። ዝማሪያችንን እየሰማን እንወጣለን ማለት ነው። ቀስ ቀስ እያላችሁ በመሰላል ምናምን ውረዱ፣ እንዳትገፋፉ። ትልልቆችን አባቶችን ምናምን አስቀድሙ፣ ልጆችንም እንደዛው ማለት ነው። ቀስ እያላችሁ በደረጃዋ